አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። አዲስ የመጣችሁ ካላችሁ subscribe፣ like በማድረግ እንደተለመደው ቤተሰብ እንድትሆኑኝ እያልኩኝ በአክብሮት ጠይቃለሁኝ። ወደ ሳውዲ አረቢያ እንደመጣሁኝ ለዩቲዩብ ቤተሰቦቼ ጓደኞቼ ነግሬያችሁ ነበርና ዛሬ ደግሞ ወደ ዱባይ ለመመለስ ዝግጅት ላይ ነኝ። እንደምታዩት ሳውዲ አረቢያ ላይ ስመጣና ከመጣው በኋላ የገጠመኝን አንዳንድ ነገሮች ለእናንተ ይጠቅማል፣ ያስተምራል፣ ነገ እናንተን ብትመጡ ትማሩበታላችሁ የሚለውን ነገር እንሻላ አካፍላችኋለሁኝ። ረመዳን ስራ እንዴት ይዟችኋል? ቀጥታ ወደ ጉዳይ ነው የገባሁትና የረመዳን ስራ እንዴት ይዟችኋል? እየበረታችሁ ነው ወይ? ተስፋ አትቁረጡ፣ አይዟችሁ፣ የመሸ ቢመስል ይነጋል እላችኋለሁ። ውድ እህቶቼ ጓደኞቼ አይዟችሁ፣ አላህ በአቅማችን ልክ ነው የሚፈትነን። ከአቅማችን በላይ በሆነ ነገር አይፈትነንም፣ ስለሚተማመንብን ነው። ችግር ላይ ላላችሁ ነው ይሄንን የምለው። አንቺ ይሄንን ነገር መወጣት እንደምትችይ ስላመነሽ ስለሚተማመንብሽ ነውና የበለጠ ብርቱና ጠንካራ እንድትሆኚ እንድትማሪበት ስለሚፈልግ ነውና አይዞሽ፣ አትማረሪ፣ ተስፋ አትቁረጪ ማለት ፈልጋለሁ ውዷ እህቴ።
አይነጋም ብለሽ ፈጽሞ ተስፋ እንዳትቆርጪ። ከአንቺ በላይ በአንቺ እሱ ይተማመንብሻልና ብርቱና ጠንካራ ነሽ፣ ጠንክሪ። ወደ ገደለው ስገባ ዛሬ የመጣውበት ጉዳይ መግቢያዬም ላይ እንደተናገርኩት በጉዞዬ የነበረኝን ትዝብትና ገጠመኞችን እንዲሁም ደግሞ ትማሩበታላችሁ ብዬ አስባለሁኝ። በነበርኩበት ቆይታ ያጋጠመኝን የታዘብኳቸውን ነገሮች አካፍላችኋለሁኝ። በመጀመሪያ ብዙዎቻችን እንደምናውቀው የአየር ትኬት ስንቆርጥ business class ና ኢኮኖሚ ይባላል። እኔ ትኬቴ ላይ ብዙ ሰዓት ስራ ውሌን ጨርሼ ወደ ሀገሬ ሲሄድ ሲቆረጥልኝ ትኬቴ ላይ business class ና ኢኮኖሚ የሚል አለው። ብዙ ሰዓት ደግሞ የሚቆረጥልን business class ነው። ምክንያቱም ትኬቱ ዝቅተኛ ዋጋ ስላለው ብዙ አሰሪዎቻችን ቆርጠውልን ወይም ደግሞ ትኬት ገዝተውልን የምንሄደው በ business class ነው። እኔም ብዙ ልምድ ያለኝ ብዙ ሰዓት የተመላለስኩት የሄድኩት የመጣሁት በ business class ነውና ልምዱ ያለኝ በ business class አይሮፕላን ውስጥ የመጓዝ ነው። እንደ አለመታደል ልበለው ወለመታደል እንደ ብቻ ያው እንደ አጋጣሚ ሆኖ በአሁኑ ወደ ሳውዲ አረቢያ ሲሄድ የተቆረጠው በኢኮኖሚ ነበር። ግን ያን ያህል ልዩነት ኖሮት ሳይሆን አለማወቅ ታውቃላችሁ፣ አለማወቅ በጣም ከባድ ነው። አለመጠየቅም እንደዛውና አላውቅም ከዚህ በፊት ሄጄ ስለማላቅ በኢኮኖሚ ነበር የተቆረጠው። በነገራችን ላይ አንድ አይሮፕላን ውስጥ ሶስት አይነት ደረጃ እንዳለው ራሱ ለመጀመሪያ ጊዜ ያወቅኩት አሁን ነው። አይሮፕላን ውስጥ አንድ አይሮፕላን ውስጥ በዛው አይሮፕላን ውስጥ business class እና ኢኮኖሚ በአንድ አይሮፕላን ውስጥ ሆኖ በቦታ ልዩነት እንደሆነ ራሱ ያወቅኩት ለመጀመሪያ ጊዜ ነው። እና ኢኮኖሚ ነበረ ቲኬቴ። የኔ ሴትዮ ከላይ ናት፣ ፎቅ ላይ ነው። ኢኮኖሚ ሆኖም ልዩነት አለው። እሷ ላይ መኝታ ክፍል ያለበት ላይ ነው የምትሄደው። ብዙ መቀመጥ አትችልም እና የወገብ ችግር ስላለባት እዛው business class ሆኖ ደግሞ እኔ እታች ነበርኩኝ እና ቁጭ ብዬላችሁ ልክ የመውረጃው ሰዓት ሲደርስ ምን ቢሆን ጥሩ ነው? ልክ የመውረጃው ሰዓት ሲደርስ እኔ በሌላ በኢኮኖሚ ያሉ ሰዎች በእነሱ በኩል ብዬ ወጣሁኝ። እሷ በዛው እኔ በ business class በኩል ብዬ ወረድኩኝ። እንደ ልክ እንደ ሸገር ባስ። በነገራችን ላይ እዚህ አይሮፕላን ውስጥ ሁለት በር ነው ያለው። እኔ የወጣሁት በጀርባ በር ነው። በኢኮኖሚ ተሳፋሪዎች ባሉት በዛ ወጥቼ ከእነሱ ጋር ተቀላቅዬ በእጄ ላይ ፓስፖርቴ አልነበረም። እንደ አጋጣሚ አንደኛቸው ጋር ነበር ፓስፖርቴ። እሷን ላገኛት አልቻልኩኝም። ሳውዲ አረቢያ ከደረስኩኝ በኋላ ነው ይሄ ሁሉ ጉድ። እሷን ላገኛት አልቻልኩኝም እና ምንም ማድረግ እንዳለብኝ ግራ ገብቶኝ ነበር። እንደምታውቁት የኢማራት ቁጥር ሳውዲ ላይ አይሰራም፣ መደወል አልችልም። ኢንተርኔት በጣም በጣም የገረመኝ ነገር ሳውዲ አረቢያ ላይ የዛ የሳውዲ አረቢያ ሲም ካርድ ከሌላችሁ ኤርፖርት ውስጥ ሁላ ኢንተርኔት መጠቀም በጣም hard ነው። ምክንያቱም የራሱ የዛ ሀገር ሲም ካርድ ካላችሁ በ SMS መልእክት ይልክላችኋል። ያንን ኮድ አስገብታችሁ ነው ኢንተርኔቱ የሚለቀቅላችሁ እንጂ እንደ ዱባይ ኤርፖርት ወይም እንደ ኢትዮጵያ ኤርፖርት እንዲህ በነፃ ኢንተርኔት እንደልባችሁ ገብታችሁ ከ1 እስከ 8 በሚለው እንደዛ ኢንተርኔት ሰብሮ መግባት በጣም ቀላል አይደለም ሳውዲ አረቢያ ውስጥ። እና ምን ማድረግ እንዳለብኝ ጨንቆኝ በጣም ፈርቼ ነበር። በተደጋጋሚ ፖሊሶችም እየጠየቁኝ ነበር እና ወይኔ አምላኬ፣ የነ ወንድሞቼ የነዛ ወንድሞቼ ዕጣ ለእኔም ሊደርሰኝ ነው ወይ ብዬ በጣም ጨንቆኝ ነበር። በጣም ፈርቼ ነበር እና ምን ማድረግ እንዳለብኝ አስቤ በጣም ተጨንቄ መጨረሻ ላይ ምን ላድርግ ብዬ ፖሊሱን ሄጄ የጠየኩት እነሱ የመሰላቸው እዛው ሳውዲ ውስጥ ሆኖ ከሌላ ክፍለ ከተማ የመጣውን የመሰላቸው፣ እንደዛ አይደለም። እኔ እዚህ አይደለሁም፣ ከኢማራት ነው የመጣሁት። ስፖንሰሬ እዚሁ ነች፣ ግን እንዲህ እንዲህ ብዬ ተናገርኩኝ። ምንም ማድረግ እንደማይችልና ፈልገሽ አግኝተሻት ፓስፖርትሽን ይዘሽ መጥተሽ መሄድ ነው ምችው ምናምን ነገር አለኝ። በኋላ በኋላ ላይ አንዱን ሄጄ እባክህን ተባበረኝ፣ ስልክ ኢንተርኔት ካለው connect አድርግልኝ አልኩት። የራሱን የስልኩን ማለት ነው። የኤርፖርቱን ኢንተርኔት መጠቀም አልችልም። ምክንያቱም የኤርፖርቱን ኢንተርኔት ለመጠቀም የዛ ሀገር ሲም በእጄ ሊኖር ይገባል። እኔ ደግሞ የለኝም እና ይሄ ነገር በጣም challenge አድርጎኛል። በኋላ ላይ አላህ ይወፍቀውና እሱ የራሱን ኢንተርኔት ወደ እኔ ስልክ connect ካደረገ በኋላ record አድርጌላት አወራዋት። በጣም ፈርቻለሁ ምናምን ነገር አልኳት። አይዞሽ ተረጋጊ፣ እንደሌለሽ አውቃለሁኝ፣ የሆነ ሰው ልካለሁኝ መጥቶ ይወስድሻል ምናምን አለኝ። አልሐምዱሊላ እንዳለችውም ከደቂቃዎች በኋላ ሰው ተላከ፣ መጣና ወሰደኝ። አንድ challenge ያደረገኝ ይሄ ነው። ሌላኛው ደግሞ ከዚህ በፊት ለመጀመሪያ ጊዜ ስደቴ ሳውዲ አረቢያ ነበርና በጣም ቆይተዋል። በጣም በልጅነቴ ነው። በእርግጥ ብዙ አመት አልቆየሁኝም። አመት አይደለም የወራት እድሜን ያለኝ ሳውዲ አረቢያ ውስጥ፣ ምናልባት በዛ ቢባል 6 ወር እንደዛ ቢሆን ነውና ሰርቻለሁኝ። መጀመሪያ ሀብዬ ስደት የተሰደድኩት ወደ ሳውዲ ነበርና ብዙ አልቆየሁም እንዳልኳችሁ የወራት እድሜ ላይ ነው ትቼ የመጣሁት። እና አሻራ ላይ እንደዛ ሀገር ውስጥ እንደሰራሁኝ ወጣ። ብዙ ሰዓት ታውቃላችሁ፣ ሳውዲ ላይ በጣም ጥብቅ ነው። በዚህ ሰዓት እኔ ኢትዮጵያዊት ነኝ፣ ኢትዮጵያውያኖች ላይ እንትን አለ። ያም ሆነ ይህ ብቻ እዛ ሀገር ውስጥ ስለሰራሁኝ እጅ አሻራ ስላለ አዲስ ሕግ ኖሮ ይሁን ባይገባኝም خروج نهائي ነው የወጣሽው ወይስ ተመልሰሽ ለመምጣት ነበር የሄድሽው የሚል ጥያቄ ነበረ የተነሳው። በአሻራ በምሰጥበት ሰዓት ነገርኳቸው خروج نهائي እንደሆነ። ምክንያቱም እንደዛ እንደወጣሁኝ እርግጠኛ ባልሆንም ግን ውስጤ እንደዛ ሊሆን እንደሚችል የገመተበት አንደኛ በሰላም አይደለም የወጣሁት፣ ሁለተኛ መጥቼ በስርዓት መስራት ያለብኝን የስራ ውሌን ጨርሼ አይደለም የሄድኩት፣ በወራት ውስጥ ነው ትቼ የሄድኩትና መሄድ አለብኝ ብዬ በጸብ ስለሄድኩኝ ብቻ እንደዛ ሊሆን እንደሚችል አስቤ እንትን አልኩኝ። ያው እነሱም በኮምፒውተር ስራቸውን ሰሩ፣ ተጠያየቁ እና ከዛ በኋላ አረጋገጡ خروج نهائي እንደሆነ። ትንሽ እዛ ጋም አጉላልቶኛልና ይህን ይመስላል ማለት እችላለሁኝ ጉዞዬ ላይ የገጠመኝ። ሌላው ደግሞ የታዘብኩት ሳውዲ አረቢያ ላይ በነገራችን ላይ በጣም ትልልቅ ሞሎችና በጣም ትልልቅ ሱቆች ላይ ራሱ ኢንተርኔት በነፃ ማግኘት በጣም ከባድ ነው። እዚህ ወጣ ብዬ የሆነ ሱቅ ላይ፣ የሆነ ካፌ ላይ፣ የሆነ ቦታ ላይ ወላሂ ከተላኩኝ እኔ ኢንተርኔት ከፍታለሁኝ። እንትን ከ1 እስከ 8 check አደረግኩ ይለቅልኛል። እንኳን ዱባይ ላይ አይደለም፣ እንኳን ሳውዲ አረቢያ ላይ አይደለም፣ ይሄ ነገር ኢትዮጵያ ላይ ራሱ በብዛት የተለመደ ነገር ነው። ኢትዮጵያ ላይ ራሱ ካፌዎች ላይና የተለያየ ትልልቅ የሆኑ ነገሮች ቦታ ላይ ስትሄዱ ኢንተርኔት በነፃ ነውና እዚህ ሀገር በፍጹም የለም። ሳውዲ ላይ በጣም የኢንተርኔት ቁጥቁጥ።